በዛሬ ቪዲዮ አንድ ሰው ፖፕ ለመክፈት ወይም ስለ ፖፕ በደንብ ለማወቅ ይህን ቪዲዮ ሳያይ ፖፕ የሚባል application ስሙን እንኳን ባይጠራ በጣም ደስ ይለኛል። እውነት እውነት ነው የምነግራችሁ። ፖፕ የሚባል application ስሙ እንኳን ባይጠራው በጣም ደስ ይለኛል። እነዚህ ነገሮች ምንድን ናቸው? ፖፕ ምንድን ነው? ፖፕ ዓላማው ምንድን ነው? ፖፕ እንዴት ነው የሚሰራው? ፖፕ በምን አይነት ሁኔታ ነው የሚከፍለው? ፖፕ ላይ ምንድን ነው ጥንቃቄ የሚፈልገው ነገር? Lag አድርገን ከጨዋታ ውጭ እንዳንወጣ የሚያደርገን ነገር ምንድን ነው የሚሉ ነገሮች ሁሉ በዚህ ቪዲዮዎች እናያለን። ድረስ አብራችሁኝ ተከታተሉ። እመኑኝ በዚህ ቪዲዮ ብዙ ነገር ታተርፉበታላችሁ። አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ ጠቀመን ወደን ነው ካላችሁ ደግሞ ለእኔ ይጠቅመኛልና ለእናንተ አይጎዳችሁምና አንድ ጊዜ like አድርጉት፣ like አድርጉት። አመሰግናለሁ like ያደረጋችሁት ማለት ነው። በዛሬ ቪዲዮአችን ፖፕ ምንድን ነው? ፖፕ ምንድን ነው? እስቲ ፖፕ ላይ ደግሞ ምንድን ነው አንድ ጀማሪ መጀመሪያ ሲጀምር ምን ማድረግ አለበት? ፖፕ ላይ አንድ ጀማሪ ምንም አይነት ታምር ይሄን ካላየ በቃ እውነት ፖፕ እንዳይጀምር። በቃ ለብዙዎቻችሁ እነዚህ ጥያቄዎች፣ እነዚህ ዛሬ መዝግቤ ይዣቸው የመጣኋቸው ነገሮች ማለት ነው፣ ለብዙዎቻችሁ ጥያቄዎቻችሁ መልሶቻችሁ ይሆናችኋል። ብዙ ሰዎች ደግሞ እየተቸገሩበት ፖፕ ላይ ሳያውቁ ገብተው መከራቸውን እየበሉበት ያሉ ነገሮችን በዚህ ቪዲዮ ላይ ቁጭ ቁጭ አድርጌ አሳያችኋለሁ ማለት ነው። በመጀመሪያ ደረጃ ፖፕ ምንድን ነው የሚለው ነገር ልንገራችሁ። ፖፕ ማለት አንድ platform ነው። ፖፕ ማለት ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ትዊተር just like this አንድ platform ነው። በቃ አንድ ሶፍትዌር ነው። ይሄ ሶፍትዌር ማለት ምንድን ነው? ቢዝነስ የሚሰራበት፣ ኢንተርኔት በቃ የኢንተርኔት ግብይት የሚደረግበት ይሄ platform ነው። ልክ እንደማን? እንደ ዩቲዩብ፣ እንደ ፌስቡክ። ዩቲዩብ እንደ ራሱ አከፋፈል ዘዴ የራሱ አይነት way ኦች መንገዶች አሉት። ፌስቡክም የራሱ መንገድ ወይ መከፈቻ አሉት። ቲክቶክም የራሱ way መንገዶች አሉት። ሌሎችም platform ኦች በዚህ ልክ ሶፍትዌሮች create ይደረጋሉ አላቸው። ፖፕ application create የተደረገው በ2022 ዓ.ም. ሲንጋፖር ነው። ሳሙኤል ጎንዛሌል የሚባል ሰውዬ ነው ይህን application ምን ያደረገው፣ create ያደረገው። መቼ? 2022 ዓመት። አሁን ደግሞ ያለነው መቼ ነው? 2025 ዓመተ ምህረት ነው። ወደ 3 ዓመት ሞልቶታል ማለት ነው። በ3 ዓመት ውስጥ ይህን application in world country ላይ፣ በዓለም ላይ ምን እየተደረገ ነው? እየሰራ እየገኘ ከፈተ 3 ዓመት ከመሆኑ አንጻር አንዳንድ እንድንጠራጠር የሚያደርጉ ነገሮች ይኖራሉ። በተለይ እኛ አበሻዎች ስንሆን በደንብ ብዙ ጊዜ ካልሰራ፣ ብዙ ዓመት ሲቆይ ምናምን ነገር ነው የምናምነው ነገር ካለቀበት በኋላ ነው። ቲክቶክ እኮ እኛ ካለቀበት በኋላ ነው መጠቀም የጀመርነው። ዩቲዩብም በተመሳሳይ። ዩቲዩብ ኢትዮጵያ ውስጥ አሁን በቅርብ ጊዜ ጀምሮ ነው በደንብ viral ወጥቶ ኢትዮጵያ ውስጥ የተንቀሳቀሱ ብዙ ልጆች እየሰራንበትም እየተሰራበትም ያለው እንጂ ከዛ በፊት ውስጥ ኢትዮጵያ ውስጥ ፊልም እንኳን የሚጫንበት እንኳን access አልነበረም። So that አሁን ይሄ platform ከተከፈተ አሁን 3 ዓመት ሞልቶታል። በመላ ዓለም ይሄ አውሮፓ፣ አሜሪካ ምናምን ጀምሮ እየተሰራበት ያለ social media ነው። ስለሆነ make money የምናደርገው live streaming ነው። ይሄ ነው። ከዚህ የዘለለ ነገር ምንም ዓላማ ምንም ነገር ያለው ነገር የለም። Just ቲክቶክ በሉት። ከቲክቶክ ብዙ የሚያመሳስላቸው ነገሮች አሉ። ምናልባት ግን ይሄኛው ግን በ live stream party የተለያዩ የሚለያያቸው ነገሮች አሉ። Gaming ኡ ምናምን የምናደርጋቸው ነገሮች ሁሉ አንድ አይነት ወይም ተመሳሳይ ናቸው ማለት ነው። So ይሄ platform ማለት ይሄ ነው። ከዚህ የዘለለ ነገር የለውም። ይሄ platform ላይ እጅግ ደስ የሚሉ ገንዘብ ማግኛ ዘዴ ከሌሎች platform ኦች በጣም በተለየ ገንዘብ የሚገኝበት ነገር ነው። ከዩቲዩብም ከቲክቶክም የተሻለ ገንዘብ ይገኝበታል። ለምሳሌ እኛ ኢትዮጵያውያን በ social media ገንዘብ የምንሰራ በሁለቱ ብቻ ነው። ፌስቡክ ላይ ከስንት አንድ ካለ ነው እንጂ monetize አድርጎ ፌስቡክ ላይ ኢትዮጵያ ውስጥ ገንዘብ የሚሰራ ሰው እኔ አይቼ አላውቅም። ምናልባት አንድ ሁለት ነገር የምንገምታቸው ልጆች አሉ። ከዛ ውጭ ግን ቲክቶክ ላይ ነው። ሁለተኛ ደረጃ ደግሞ ዩቲዩብ ላይ ነው። አዎ፣ ዩቲዩብ ላይ ገንዘብ ይገኛል። በምን አይነት ሁኔታ? በ AdSense አማካኝነት ማስታወቂያዎችን በምንለቃቸው ቪዲዮዎችን run እየሆኑ ገንዘብ እናገኛለን። ቆንጆ ገንዘብ ይገኛል። ቲክቶክ ላይ ደግሞ ገንዘብ ይገኛል። አዎ፣ በ view አይደለም። በ view የሚከፈልበት ሀገር only ሶስት country ሆኗል። ሰባት ነበሩ፣ አሁን ወደ ሶስት ወርደው በሶስት country ዎች ብቻ በ view ፖፕን ምን ይከፍላል? Payment ን፣ sorry፣ ቲክቶክን payment ይከፍላል። ከዛ ውጭ ግን gaming ነው። Gaming ላይ ሰዎችን help በሚያደርጉ ሰዓት፣ ሰዎችን game በምንጫወትበት ሰዓት የሚያደንቁን የሚወዱ ሰዎችን በሚሰጡን gift ኦች ከኪሳቸው አውጥተው የሚሰጡን ነው እንጂ platform አይደለም የሚከፍተው። እዛ platform ላይ ቁጭ ስላለ ብቻ በዛ platform ቁጭ ብለን የሚከፍሉ ማናቸው? ሰዎች ናቸው። ሰዎች በሚከፍሉን ደግሞ ቲክቶክ ለምሳሌ 100 ብር ብንሰጥ እሱ 70 ብር ወስዶ 30 ብሩ ነው ለማን የሚሰጠው? ለዛ ሰው፣ ለዛ ለተደናቂ ወይም እዛ ጋ ቁጭ ብሎ ያ gift ለሚቀበለው ሰው ነው። So ይሄ ማለት ቲክቶክ ከፈለ ማለት አይደለም። የከፈለው ማለት ያ ግለሰብ ከፈለ። በምን አማካኝነት? በቲክቶክ አማካኝነት የበለጠ ወስዶበት ማለት ነው። ፖፖ ላይ እንምጣ። ፖፖ ላይ ግን ስንመጣ ሰዎች ራሳቸው በሚያደርጓቸው፣ ራሱ በሚሰጠው፣ ሰዎች እዛ platform ላይ ባሳለፍንበት ሰዓት፣ እኛ እዛ platform ላይ ሴቶችም ሆኑ ወንዶች እዛ platform ላይ በሚሰበስቡት coin፣ ራሱ platform በሚሰጣቸው coin፣ በሚሰበስቡት coin ይሰጣቸዋል። Coin የሚሰጣቸው እዛ platform ላይ በሚያደርጉት እንቅስቃሴ፣ በሚኖሩት ህይወት፣ በሚያደርጉት፣ በሚያገኙት gift፣ without gift እዛ platform ላይ ሴት ልጅ ፓርቲ የሚባል ነገር አለ። ፓርቲ ላይ ስለተቀመጠች ብቻ coin ይሰጣታል። Coin የሚሰጣት ለምንድን ነው? እዛ platform ላይ ስላሳለፈች፣ ጊዜዋን ስለሰጠች ነው። ምን አይነት coin ይሰጣታል? አንድ crypto coin፣ የ crypto coin አይነቶች፣ ከ crypto coin አይነቶች ከሆነ ይሄን platform ወይም ደግሞ ፖፖ የ create ያደረገው coin አለች። ከዛ coin ይሰጣታል። ያ coin ማለት የአንዱ coin ዋጋ 0.00 ምናምን ዶላር ነው። የ10 ሺውን $1 ነው። 10,000 coin ወይም ደግሞ 10,000 coin ብታገኙ $1 ነው። ስለሆነ coin ኑ ርካሽ ነው ወይ? አዎ፣ በጣም ርካሽ ነው። ርካሽ coin ነች። ግን ያቺ ርካሽ coin ግን በጣም ተጠረቃቅማ ግን ለእኛ ለኢትዮጵያውያን በጣም ውድ ትሆናለች። ለእኛ ለኢትዮጵያውያን አይደለም ለዓለምም በጣም ብዙ ትሆናለች ማለት ነው። ለኢትዮጵያውያን ያልኳቸው ኢትዮጵያውያን በቀን $5 በዚህ platform ላይ ብናገኝ በወር ስንት አገኘን ማለት ነው? ወደ 22 ሺህ ብር እናገኛለን። በቀን $10 ብናገኝ ደግሞ 42 ሺህ ወደ 43 44 ሺህ ብር እናገኛለን ማለት ነው። በትንሹ ለእኛ ብዙ ነው ከሚል ነገር angle አንጻር። ምክንያቱም አንድ ኢትዮጵያዊ የትኛውም ተቀጥሮ የሚሰራ ሰው ከፍተኛ ደሞዝ አለው የሚባል ሰው በወር ተቆራርጦ ሊያገኘው የሚችለው ነገር እናውቀዋለን። ይሄ platform ላይ ግን አንድ ጊዜ build ባደረገው ነው ይሄ ነገር የሚያገኘው እንጂ ሁሌም እዛ ጋር ተቀጥሮ እዛች ጋር እየኖረ አይደለም የሚያገኘው። ስለሆነ ፖፖ ላይ ያለውን ነገር ከዩቲዩብም ከሁሉም ይሻላል የሚለው ነገር እንዳደርገው የሚያደርገኝ ምንድን ነው? ዩቲዩብ አንድ ጊዜ ቪዲዮ ጭናችሁ እዛች ቪዲዮ ላይ በጫናችሁት ቪዲዮ ላይ ነው ክፍያ የምታገኙት። ከዛ በኋላ ከዛ ቪዲዮ ሌላ ወይም 1 ሚሊዮን 2 ሚሊዮን subscriber ቢኖራችሁ ምንም አይነት ነገር build ብታደርጉ ለ subscriber ኣችሁ ብሎ የሚከፍላችሁ ነገር ወይም ለ follower ለተከታይ ብሎ የሚከፍላችሁ ነገር የለም። ፖፖ ግን እናንተ ሰዎችን create ስታደርጉ፣ ለምሳሌ እኔ በስሬ 1 ሚሊዮን ሰው create ባደርግ በነዛ በ1 ሚሊዮን ሁሉ ለእኔ ኮሚሽን እያሰበ ኮሚሽንን አስቦ እኔ ምንም አይነት ስራ ሳልሰራ አንድ ጊዜ በዘረጋው ፒራሚድ ለእኔ ምን ያደርግልኛል? ኮሚሽን እየገባልኝ ይሄዳል። ከዚህ በፊት እነ ቲያንስ እንደዚህ አይነት platform ኦች ብዙ ነገሮች መጥተዋል። ነገር ግን cut አድርገዋል። እነዚህ ምንድን ናቸው? ሰዎች ብር ከፍለው የሚገቡባቸው ነገሮች ናቸው። ይህ platform ግን ማንንም create አድርጎ ሲገባ ምንም አይነት ክፍያ የለው። እዚህ platform ላይ በተለይ ነው ሴቶች ሲገቡ ተጨማሪ extra coin ኦችን፣ reward ኦችን ይሄ platform እየሰጠ ይሄዳል ይገኛል ማለት ነው። ስለሆነ ጥሩ ጥሩ ነገሩ ነገርኳችሁ። በደንብ አድርጋችሁ ፒራሚዳችሁን አስፍታችሁ ስትሰሩ ደግሞ እርግጠኛ እነግራችኋለሁ፣ ደርሼበት የምነግራችሁ ነገር ነው። የዛሬ ወር ቪዲዮ ጀምሬ ሰርቼላችሁ ነበር። ዛሬ ደርሼበት የምነግራችሁ ነገር ነው። በትንሹ በቀን እስከ $300፣ $200፣ $100 እንደ አቅማችን 50 60 ዶላር እዚህ platform ላይ መስራት ይቻላል። ምንም ባንሰራ $5 እና $10 ብንሰራ 42 ሺህ ብር፣ $20 ብንሰራ መቶ ምናምን ሺህ ብር ሰራን a day ማለት ነው። ስለሆነ እንደ አቅማችን ነው። ዶሮ ጫጩት ወይም የዶሮ ጫጩቶች ተከምረው ስንዴ ብትበትኑላቸው ሁሉም እኩል 50 ብትበትኑላቸው ሁሉንም አምስት ቢሆኑ አምስት አምስት አይለቅሙም። አንዱ ስድስት፣ አንዱ ሶስት፣ አንዱ ሁለት እንዳለቃቀማቸው ነው። ስለሆነ እንደ አለቃቀማችን ነው፣ እዚህ ጋር እንዳሰራራችን ነው። At this time ላይ በዚህ platform ውስጥ $300 እየሰሩ ያሉ ልጆች አሉ። እንዴ እነሱ ግን የሚሰሩ ነገር የለም። ፒራሚዳቸውን ዘርግተዋል፣ በደንብ አድርገው ሰርተዋል፣ ለፍተዋል። Morning to night 24 hour እዚህ platform ላይ አይናቸው እስኪያማቸው ዛሬ እኔ አይኔ መግለጽ ይከብደኛል። እንደዛ ፍጥጥ አድርገው ሰርተዋል። አንድ ወር ነው እኔ ከጀመርኩኝ እንደዚህ ፍጥጥ አድርጌ የሰራው። እንዴት $100፣ $100 አገኛለሁ? እንዴት $100 ማግኘት ማለት you look at it፣ አባዙት ከ300 ሺህ ምናምን ወደ 400 ምናምን ሺህ ብር፣ 450 ሺህ ምናምን ብር በወር ውስጥ ማለት ነው። ስለሆነ ይሄ platform ምንድነው? ፒራሚድ ነው። ፒራሚድ መስራት ነው። ፒራሚዳችሁ ስትሰሩ ታገኛላችሁ። ከዛ ውጪ ግን አንድ ሴት ልጅ ገብታ እዚህ platform ላይ platform ወይም application ኑ በሚሰጣት coin እሱ በሰጣት ብቻ እየሰራች without commission በስሯ ሰዎች ሳይኖሩ ከሰራች ልታገኝ የሚችለው በወር 2000 ብር ነው። ከዛ በላይ እሱም ጎበዝ ከሆነች VIP ገዝታ ከሰራች 2000 ልታገኝ፣ ከዛ ውጭ አታገኙም። ይህ platform ላይ ለመቀላቀል ያሰባችሁ ሰዎች ካላችሁ ሰዎችን ማስገባት፣ በራሴ ብዙ ሰዎችን ራሴ agent ሆኜ ብዙ ሰዎችን በስሬ እያስገባው ሄዳለሁ ብላችሁ ማትሉ ከሆነ አይሆንም። ለምሳሌ እናንተ 10 ሰው ብታስገቡ፣ አስሮቹ ደግሞ ሌሎች 10 10 ሰዎችን ቢያስገቡ 100 ሆነላችሁ ማለት ነው። ገና እነዛም 10 10 ቢያስገቡ 1000 ሆነላችሁ። 100 ሲባዛ በ1000 እንደዛ እያለ ይላል። ስምንት ልጅ ቢኖራችሁ በስምንቱም platform ኡ ኮሚሽን ያስብላችኋል። ምክንያቱም platform ኡ እንዲሰራጭ ይፈልጋል። ያቺ crypto coin ውድ እንድትሆን ይፈልጋል። ያ coin እንዲሸጥ በጣም እንዲታወቅ ይፈልጋል። ስለሆነ በዛ ልክ ነው። ይሄ ነው። ይሄ ኢንተርኔት ሽያጭ ሊኖረው ይችላል። ምክንያቱም ብዙ ሰዓት ነው። ምናልባት ከኢትዮጵያ ኢንተርኔት ሽያጭ ይከፈል አይከፈል I don't know፣ ግን በጣም ብዙ ሰዓት ነው። እያንዳንዱ ሰው ነው በጣም ብዙ ኔትወርክ እየተጠቀመበት ያለው። ስለሆነ ይሄ ነው። Crypto coin ነች የምሸጠው። አንተ የሆነ ነገር በዛ platform በሳልክ ቁጥር ይሰጣል። ከዛ ተጨማሪ ደግሞ አብዛኛው ሰው ደግሞ እዚህ platform ላይ gamer ነው። ከቲክቶክ በተሻለ ውስጥ በተሻለ ማለት ነው። ሰዎች gift ሊሰጧቸው የሚፈልጉ ሰዎች ከቲክቶክ በተሻለ ፖፖ ላይ ይሰጧቸዋል። ቲክቶክ ላይ የለም። ለምን በሉኝ። ቲክቶክ ላይ 1000 ቢሰጣችሁ 700 ወስዶ 300 ነው የሚሰጣችሁ። ለምሳሌ ራቼ 8 ሚሊዮን ብር ሰርቶ 3 ሚሊዮን ብር ነው የተሰጠው። ፖፕ ላይ ቢሆን ግን 70% ኡን ለራቼ ይሰጠዋል። 20 30% ኡ ነበር platform የሚወስድበት። ያኛው ግን ተገለባበጠ። ስለሆነ 1 ሚሊዮን የሰራ ሰው 700 ሺህ ብሩን ይሰጠዋል ማለት ነው። አሁን እዚህ ላይ እርዳታም ቢሰራ GoFundMe ምንም ልክ እንደ GoFundMe አይነት ትንሽ ነገር ነው እየቆረጠ ያለው። ምንም ነገር ብትሰሩበት platform ኡ ላይ እየተሻለ እየተሻለ ነው። ስለሆነ gaming ኦች አሉ፣ በጣም ብዙ ብዙ ነገሮች ናቸው ያሉ። ስትገቡበት ነው የምታውቁት። እነዛ ነገሮች አሉ። አሁን እስካሁን ድረስ የነገርኳችሁ ስለ ፖፖ ጥሩ ጥሩ part ኡ ነው የነገርኳችሁ። አሁን ደግሞ ፖፖ ላይ በጣም ከባዱና difficult ሳታውቁት መስራት የሌለባችሁና ጥንቃቄ የሚፈልጉ part ኦች ልንገራችሁ። ፖፖ ላይ በጣም ጥንቃቄ፣ በጣም ሊላችሁ ከሚችል በላይ ከየትኛውም platform በላይ ጥንቃቄ ይፈልጋል። ብዙዎቻችን ሳናውቀው ዘለን ነው የምንከፍተው። የመጀመሪያ ደረጃ አንድ ሰው ፖፖ ላይ ሲገባ agent ያስፈልገዋል። ስለ agent በደንብ ማወቅ አለባችሁ። በቃ ስለ platform ኡ ከላይ ያሉትን platform ኡ ምንድን ነው የሚለው ነገር ሳትሉ ባትመዘገቡ በጣም ጥሩ። ባትመዘገቡ፣ ገና ስትመዘገቡ ለምሳሌ የፊት አሻራ የሚባል ነገር አለ። አንዳንድ ሰው እንደ ቀልድ ዝም ብሎ ላልሰራበትም ብሎ የፊት አሻራ ይሰጣል። ድጋሚ ከዛ ይተዋል፣ የሚለው አያውቅም፣ password አያውቅም። የሆነ ቀን ቆይቶ ሲመጣ በዚህ ስም ተመዝግቧል ይለዋል። ድጋሚ መግባት አትችሉም። የፊት አሻራ ካልሰጣችሁ በምንም አይነት ታምር ይሄ platform ላይ መገልገልም መጠቀምም አትችሉም በጭራሽ። የፊት አሻራ ደግሞ እድል የለውም። አንድ ጊዜ ብቻ ነው የምትሰጡት። አንዴ ሰጣችሁ ማለት ሰጣችሁ ነው። ስለሆነ እጅግ ጥንቃቄ የሚፈልግ ነገር ነው። ከዛ በላይ ደግሞ ጥንቃቄ የሚፈልግ ነገር አብዛኞቻችሁ እቺ platform የምንከፍተው በሶስት አይነት መንገድ ነው። በሶስት አይነት መንገድ እንከፍታለን። አንደኛ ደረጃ የምንከፍትበት መንገድ ፌስቡክ ነው። ሁለት ኢሜይል አለ፣ ሶስት ስልክ ቁጥር አለ። አብዛኞቻችን ኢሜይላችን password ኡ አናቅም፣ ፌስቡካችን password ኡን አናቅም፣ ስልክ ቁጥራችንም ደግሞ ዝም ብለን እንከፍታለን። ስልካችን password የሰጠነውን password አናቅም። ጥንቃቄ ይፈልጋል። ብዙዎቻችን ከእውቀቱ ጋር ላይኖረን ይችላል። እውቀት ያለው ሰው actually ሶስቱንም ማስተካከል ይቻላል፣ ግን ከበድ ይላል። ስለሆነ እንደ ቀልድ በፌስቡክ አትክፈቱ። ብትችሉ በኢሜይል ክፈቱ። በኢሜይል ስትከፍቱ በመላ ዓለም መጠቀም ስትችሉ ቀላል ነው። ስልክም ይቀየራል እኮ። ለምሳሌ ዱባይ የከፈተች ልጅ ኢትዮጵያ መታ መቀየር ትችላለች። Any world country ግን process አለው። So that email password ኡን የምታውቁት email address ኖሯችሁ በ email address ኣችሁ just እንደ ዩቲዩብ ስትከፍቱት በጣም ጥሩ ነው። ካልሆነ ደግሞ በስልክ ቁጥራችሁ ክፈቱ። ከዛ ደግሞ የምትሰጡትን password በጭራሽ አትርሱ፣ በጭራሽ አትርሱ። ነገ ዛሬ ባትሰሩ፣ በዛሬ ባይመቻችሁ፣ ዛሬ ነገሮቻችሁ እንትን ባይሉ፣ ነገ ስትጀምሩ በምትጀምሩበት ሰዓት በምትሰሩበት ሰዓት በጣም ይጎዳችኋል። አብዛኛው ፖፕ ላይ ያሉ ልጆች ልንገራችሁ። ለምሳሌ እኔ አንድ YouTuber ጓደኛ ስጋብዘው ከዚህ በፊት ያውቃል፣ ከፍቶታል፣ ግን ትቶታል። ለምን አልገባውም፣ አሰራሩ ምኑ ምንም ያውቀው አልነበረም። በዚህ ልክ እንደኛ ስለ ፖፕ የሚያስተምረው ሰውም አልነበረም። ስለሆነ ተው ምናምን። አሁን ግን እንዲሰራበት ሲያይ እንዴት አድርጎ ይግባ፣ እንዴት አባቴ ልሰራ ብሎ በቃ አሁን ለሱ እየተጻጻፍኩ ምናምን ምናምን ይሰራል ብዬ ስለማምን ማለት ነው። ስለሆነ አሁንም ቢሆን መራችሁ ነገር በደንብ አድርጋችሁ የምትፈቅፉበት ነገር በደንብ ለዩ። ይሄን ሳታዩ ይሄን ሳታውቁ ሳትይዞ እንዳትገቡ። ከገባችሁ በኋላ ቻናላችሁን ስትከፍቱ ጽድት አድርጋችሁ ክፈቱት። የፊት አሻራ ይሰጣል። የፊት አሻራ ላይ እንዳትንገዳገሩ የሚል ህግ አለው። በየትኛውም አሁን ሰዓት Binance ም forex trading everything ብትጀምሩ ፓስፖርት scan ይፈልጋሉ እነሱ፣ ተዋቸው፣ እዛ አትሂዱ። የፊት አሻራ ይፈልጋሉ። የፊት አሻራ በየትኛውም አይነት ታምር በዚህ ሰዓት የፊት አሻራ ሲሰጥ ፍጥጥ ብላችሁ ነው የምታዩት። ከታች ደግሞ አሻንጉሊት አለች። ወደ ላይ በል ስትል እምቢ ትላለህ፣ ወደ ታች በል፣ ወደ ጎን በል፣ ይሄ ስትል እምቢ ትላላችሁ።
ከዛ ይዘጋል። 30 ቀን ይላል። እንደገና ትሞክሩታላችሁ። ስለሆነ ምን ይላል፣ እንዴት ነው የሚለው ነገር ኖሌጁ ይኑራችሁ። ኖሌጁ ሳይኖራችሁ አትክፈቱት። ጥንቃቄ የሚፈልጉ ነገሮች ናቸው። የምትከፍቱበት ነገር በጣም ብዙ ሰው lag ያደረገበት የተቸገረበት ነገር ስልካችሁን ምናችሁን ወደፊትም የማትረሱት አድርጋችሁ በዚህ ልክ አድርጋችሁ ያዙ። በዚህ ልክ አድርጋችሁ ክፍቱ። ምክንያቱም ስልካችሁ ቢጠፋ የሆነ ነገር ቢሆን ያን ኢሜይልና password ን ሌላ ስልክ ላይ ያስገብታችሁ መጠቀም ትችላላችሁ። ቢሰበር ብትሰረቁ ሌላ ስልክ ላይ ኢሜይልና password ኣችሁ ወይ ስልኩና password ኣችሁን አስገብታችሁ በፈለጋችሁበት login ብላችሁ መግባት መጠቀም እዛ ላይ መክፈት ትችላላችሁ። ግን እናንተ አይኖራችሁም። ስንት ቀን የለፋችሁበት ስልካችሁ ሲጠፋ አብሮ ይጠፋል። ስለሆነ ይህን በጭራሽ አታድርጉ። እነዚህ ጥንቃቄ ነገሮችን አድርጉ። ከዛ ውጭ ደግሞ የመጨረሻም ላይ የምላችሁ ነገር ደግሞ ትልቁ ትልቁ ነገር ፖፖ እጅግ በጣም አድክም፣ እጅግ በጣም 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 ልነግራችሁ ከምል በላይ አዝግና አዝግ ነገር ነው። ያደክም። በጣም ቆንጆ ብር አለው። በጣም ቆንጆ ብር እንዳለው ደግሞ በጣም በጣም ልነግራችሁ በላይ እጅግ በላይ አድካሚ ነው። እኔ አሁን በዚህ ሰዓት ስልኬ ላይ ብታዩት ያለ የ message የ text ብዛት ልነግራችሁ አልችልም። ይሄ የቴሌግራም ነው፣ የዋትሳፕ፣ የምን የሆኑ ብዬ የኢሞ ዞሬ ባሳያችሁ ልነግራችሁ ከምችል በላይ በጣም ያልገባው ይመጣል፣ የገባው ይመጣል፣ የተረዳ ይመጣል፣ ያልተረዳ ይመጣል፣ የሚያደናቁር ይመጣል፣ ማይሰራ ይመጣል። ብዙ ነገር የሆነ ሰው ይመጣባቸዋል። ስለሆነ በጣም ያደክማል። ሰው የምታገኙበት መንገድ በጣም ያደክማል። በምን አይነት ያለው ሰው የምታገኙት? አንድ ሰው ማግኘት የሚከብድ ሰው ይኖራል። ሁለት ሰው ማግኘት፣ ሶስት ሰው። ስለሆነ ማመን ሰው ከየት አመጣለሁ? Live ላይ ቁጭ ማለት ጎበዝ መሆን ይችላል የሚል ሰው 24 ሰዓት live ቁጭ ማለት አለበት። Viral እንዲወጣ በደንብ ጥቅጥ አድርጎ ስራዬ ነው ብሎ ቁጭ ብሎ ስለ platform አሁን application ላይ ብትገቡ ከላይ viral ቁጭ ብሎ የሚሰሩ ልጆች መስራት አለባቸው። እነዛ viral ቁጭ ያሉ ልጆች እዛ ጋር እያስተማሩ አዳዲስ ሰው ሲመጣ ሁሉ agent ነትን ያስሞሉታል። Agent ያደርጉ agent ያ ሰው ለምሳሌ አንድ ሰው agent ለማድረግ አንድ ሰው ወይም እናንተ agent ለማድረግ አንድ ሰው ያስፈልጋችኋል። ይሄ መሰረታዊ ግዴታ ነው። እኔ አንድ ሰው agent አድርጎ ነው agent የሆንኩት። ከኔ በታች ያሉ ሁሉ agent አደርጋለሁ። በነፃ ሁሉ ኮሚሽን ያገኛለሁ። ከኔ በላይ ያለ ደግሞ በእኔ ኮሚሽን እያገኘ ይሄዳል። ሰንሰለቱ እንደዛ ነው። ስለሆነ ምን ያስፈልጋችኋል? አንድ agent የሚያደርጋችሁ ሰው ያስፈልጋችኋል። ያን agent የሚያደርጋችሁ ሰው ያስፈልጉ ማን ነው? ምን አይነት ሰው ነው? ያስተምረኛል የሚሉ ነገሮች። አንዳንድ ሰዎች ምንም ሳያውቁት agent የሆኑና ማያውቅ ሰው agent ያደርጋቸዋል። ማያውቅ ሰው፣ ያ ማያውቅ ሰው እነሱንም agent ያደርጋቸዋል። እናንተንም አታውቁም። Agent ውስጥ ይከታችኋል። አንዴ እስር ቤት አያስተምራችሁ፣ አያገኛችሁ፣ መከራችሁ ነው ይበላችኋል። ስለሆነ agent የሚባል ነገር አለ። Agent የሚባለው ላይ ስትሞሉ፣ agent ስትመዘግቡ፣ ይህን ቁጥር ያዝ፣ የ my agency ገብተህ ይህን ቁጥር ያዝ፣ ይሄን ይሄ ሙላ ስትባሉ በጣም በጣም ጥንቃቄ ያስፈልጋል። በቃ የምታምኑበት ሰው ቸሩ፣ አዎ እሱ ጋር ብሆን ያስተምረኛል፣ እረዳለሁ፣ እማራለሁ፣ ያስተማረው ነገር ይላለሁ፣ በዚህ አይቼ ይሄዳለሁ ብላችሁ ካመናችሁ it's okay መግባት። ካልሆነ ዘመዴ ወንድሜ ምናምን ምናምን ስለሆነ ማለት የለባችሁ። ይሄ platform ላይ የሚያስፈልገው በደንብ አድርጎ የሚሰራ፣ በደንብ አድርጎ የሚያሰራ ሰው ነው የሚያስፈልጋችሁ። ይሄ platform ላይ ሰው ማግኘት ለምሳሌ እኔ ጋር አንድ ሰው 10 ሰው ቢያገኝ እነዛ 10 ሰዎች እንዴት አድርጌ ማስተማር አለብኝ ማለት አለበት። ምክንያቱም እነሱ ካልሰሩ እሱ የሚያገኝ ነገር የለም። እነዛ ሁሉ ሲሰሩ ነው የእሱም ልጆች እንዳለ በህብረት ሲሰሩ ነው ምን የሚያገኘው? ኮሚሽን የሚያገኝ። YouTuber ነህ ከዩቲዩብ ታመጣለህ፣ TikToker ነህ ወይስ ከሰፈር ከመንደር ዞረህ ታመጣለህ? ከየት ነው የምታመጣው? Platform ኡን በራሱ የምታገኘው ወንድ ልጅ ከሆነ 2 ወር 3 ወር ቁጭ ብሎ እዛ live ላይ 1 ብር ላይ ያገኛል። $2 $3 ላይ ያገኛል። ሴት ልጅ ግን በስነ ስርዓት task ኦች አሏት። እነሱ ብትሰራ በወር 2000 ብር የሆነ VIP የሚባል ምናምን ነገሮች አሉ። እነሱ ጨማምራ ገዝታ ምናምን firework ምናምን ለቃቅማ ብትሰራ እንደው 3000 ብር ድረስ ልትሰራ ትችላለች። እንደው ጎበዝ ሴት ከሆነች እያንዳንዱ task ሰርታ። ወንድ ልጅ ግን የለም በጭራሽ። ወንድ ልጅ የሚያገኘው agent ሆኖ በስሩ በሚያሰራቸው ሰዎች ኮሚሽን ነው የሚከፍለው platform። ወንድ ማስገብቶ ወንዱ በሴቱ ሆነ የሚያሰራው ኮሚሽን ይከፍለዋል። Platform ኡ በጣም እንዲተዋወቅ፣ በጣም promote እንዲሆን ስለሚፈልጉ ኮሚሽን የሚሉት ነገር በጣም ይወዱታል። በጣም ደስ የሚል ኮሚሽን ይሰጣል። ስለሆነ በደንብ አድርጎ time መውሰድ ይፈልጋል። በጣም ቁጭ ብሎ አድምቶ መስራት ይፈልጋል። የተሻለ facility ያስፈልጋል። በደንብ ማወቅ ያስፈልጋል። ለሚመጣ ሰው በደንብ ማስተማር ያስፈልጋል። እንደዛ ማድረግ የምትችሉ ከሆነ ገቡበት፣ የማትችሉ ከሆነ አትድከሙ፣ አትግቡ። ሁለት ሰው ሶስት ሰው ይዛችሁ ዝም ብላችሁ agent ሆናችሁ የሆኑ ሰዎችን አምጡ ምናምን ምናምን ማለት ይሄ አግባብ ነገር አይደለም። ፖፕ ላይ ስትገቡ ምንም አይነት ክፍያ የለውም። በነፃ ነው የምትገቡት። በነፃ ገብታችሁ መጀመር። ምናልባት ወንድ ልጅ level 5 ወይም ፓርቲ እንዲከፍትለት ወንድ ልጅ ይስራ ይላል platform ኡ። ሴቶችን ሰዎችን አስገብቶ ይስራና 66 ሺህ coin ሲሞላለት exchange ሲያደርግ live party የሚባሉ ነገሮች አሉ።
አይከፍት። ለሴት ልጅ ገና ስትገባ ጭማሪ coin ሽልማት እየሰጠ ነው የሚያስገባው። ለወንድ ልጅ ግን እነዛ ነገር የለም። ምናልባት ያ coin ገዝቶ exchange ሊያደርግ ይችላል። Exchange አድርጎ ያ ደረጃ መድረስ፣ ያ ደረጃ እስክቆይ ድረስ ወር ይፈጅብኛል፣ ያ ከምቆይ ብሎ፣ ያ ድረስ ከሚቆይ እዛ ጋር ከምለቀም ብሎ exchange አድርጎ ያው ነገ ቶሎ እንዲያገኝ ብሎ ይህን ሊያደርግ ይችላል። እኔም አድርጌው እንደገባው ማለት ነው። ስለሆነ ያ ነው። ከዚህ የተለየ ነገር የለውም። በጣም ያደክማል። እነዛ ሰዎች ጊዜ መስጠት ይፈልጋል። Morning to night በጣም viral ላይ ምሳሌ ከላይ ያሉ ልጆች አሉ። ፖፖ ላይ live ላይ ብትገቡ እነዛ ልጆች ልክ እንደገባችሁ ከላይ ያሉ ልጆች ምንድናቸው ብትሉ በደንብ እዛ ጋር ቁጭ ብለው የሚያስተምሩ፣ ስለ platform ኡ ብሶ የሚከተላቸው፣ ብሶ በየቀኑ የሚመዘገቡ፣ morning to night ግን day to day አታጧቸው። እነዛ ልጆች ግን እስከ መቼ ነው የሚሰሩት? 2 ሳምንት፣ ግፋ ቢል 3 ሳምንት ነው። ከዛ በኋላ እዛ ጋር live ላይ ማንንም አይሰግጥም። የሚበቃቸውን ሰው ሰብስበው አይደለ? የበቃቸውን ሰው ከሰበሰቡ በኋላ ምን ያደርጋሉ እነዚህ ልጆች? በቃ እነዛን ማስተማር፣ እነዛን ማሰራት፣ እነዛን agent ማድረግ፣ እነዛን ማውራት፣ እነዛን ማብቃት ነው። ከዛ በኋላ እነዛ ልጆች በስራቸው በመዘገቧቸው እነሱ በሚሰሩት እሱ ቁጭ ብሎ ደህና ኮሚሽኑን እየበላ እየሰራ መኖር ይችላል። ስለዚህ በጣም ጊዜ ይፈልጋል። የምታስተምሩበት መንገድ ተጨማሪ ሁለት ስልክ ቢኖር በጣም መልካም ነው። በአንዱ እያሳያችሁ በአንዱ እያስተማራችሁ ታደርጋላችሁ። ቆንጆ ስልክ ያስፈልጋል። ቆንጆ ኢንተርኔት ያስፈልጋል። መቆራረጥ ምናምን የለበትም። ስለሆነ እነዚህ ነገሮች ሁሉ እዚህ platform ላይ ያስፈልጋሉ። ጥንቃቄ ያልኳችሁ ገና ስትከፍቱ ጥንቃቄ አድርጉ በደንብ አድርጋችሁ። ምንድን ነው ለምትሉም ነገር platform ኡ ይሄ ነው። ሌላ የተለየ ነገር፣ ሌላ የተለየ ሀሳብ ምንም ነገር የለውም። በደንብ አድርጋችሁ ጎግል አድርጋችሁ እዩት። እዚህ platform ኡ ላይ run የሚደረጉ ነገሮች የፈለጋችሁ ነገር run ማድረግ ትችላላችሁ። ሃይማኖት መስበክ ትችላላችሁ። ልክ እንደ ቲክቶክ game መጫወት ትችላላችሁ። ሌሎችም ይሄ ሌሎች ሃይማኖታቸው ይሄ ልምናት መብታችሁ፣ ማንንም የራሱን የራሱን ማራመድ እዛች ጋር ይችላል። የትኛውም platform ላይ የሚያራምድ ሰው ወጥቼ ደፍሬ ላራምድ የሚል ሰው ያራምዳል። So በቃ platform ኡ እንደዛ፣ ከዛ የተለየ ነገር የለው። ይሄ ነው የሚመስለው። ሌላ ለየት ያለ ጥያቄ ካላችሁ ከታች ቴሌግራም link አስቀምጥላችኋለሁ። ቴሌግራም group ላይ ኑ ግቡ፣ ከልጆች ጋር ተማሩ። እኔንም በቴሌግራም communicate አድርጉ። Agent ነት የምትፈልጉ፣ ሌሎች ነገር የምትፈልጉ ሰዎች በዚህ link አውሩኝ። ዝም ብላችሁ ደግሞ ብቃቱ ሳይኖራችሁ ሰዎችን ለማድከም ብላችሁ ይሄ ከላይ ያሉ ከ1 እስከ ምናምን ቪዲዮ ሳታዩ ገና መታችሁ ምን ላደርገው ምናምን አትበሉ፣ አትጠይቁ፣ አትደውሉ። ጭራሽ ከላይ ከ1 እስከ 10 ያለ ቪዲዮ ካያችሁ በቃ በቂያችሁ ነው። Agent ለመሆን ብቻ ነው ሰው ጋር መደወል communicate ማድረግ ያለባችሁ። ምክንያቱም ከሀ እስከ ፐ coin እንዴት እንደምትሰበስቡ፣ እንዴት እንደምትከፍቱ፣ የፊት አሻራ everything ኦችን ይሄ ነገሮችን ነገር አስቀምጬላችኋለሁ። በጣም ደግሞ በተጨማሪ ጥንቃቄ የምታደርጉበት ነገር ስትከፍቱ ጾታችሁን ጥንቃቄ አድርጉ፣ ስማችሁን ጥንቃቄ አድርጉ። ጾታችሁ ጋር አገር ጥንቃቄ፣ ጾታ female ብላችሁ male፣ male ብላችሁ female ካላችሁ እሱ ለማስፈታት ሌላ መከራ ነው፣ እድል የሌለው ነገር ነው፣ የሚቀየር ነገር አይደለም። በጣም በጣም ጥንቃቄ ይፈልጋል። ያለ ጥንቃቄ ዝም ብላችሁ አትግቡበት። ፖፖ ማለት በጥቅሉ በአጠቃላይ ይህን ይመስላል። ከዚህ ውጭ የተለየ ሀሳብ የተለየ ነገር የለውም። ሌላ ለየት ያለ ጥያቄ ካላችሁ comment section ላይ አስቀምጡልኝ። የበለጠ ደግሞ ቴሌግራም ላይ ኑ ግቡ፣ ከታች link አስቀምጬላችኋለሁ። በዚህ link አድርጉ። አዲስ ያልተመዘገባችሁ ስለ ፖፖ ምንድን ነው የሚባል ነገር ምንም ያላወቃችሁ ልጆች ካላችሁ ከታች link ኡ አስቀምጥላችኋለሁ። በዛ link ተጭናችሁ application ኑን download አድርጉ። ቴሌግራም ላይ እንዴት እንደምትመዘገቡ መደዳ ትምህርቶች አሉ። ኑ ተማሩ። በዛ ልክ አብረን እንስራላችኋለሁ። ይመቻችሁ፣ ሰላሙን ያብዛላችሁ። ቻው።